Surprise ኡን ወደነዋል።
በጣም ነው ደስ የሚለው። አብድሬ የለም ብዬ ነበር፣ በነፃነት ነበር።
ዛሬ የምነጋገርበት ርዕስ ወንድምና እህቶች መወዳ መዝናኛ የሰይጣን መጋኛ የሚል ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር ብሎም ደግሞ ቴሌግራም ቻናላችን በመቀላቀል አስተያየቶቻችሁን በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። እንዲሁም ለቤቱ ነባር የሆናችሁ ይህን ቪዲዮ ከመጀመራችሁ በፊት like በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት እንጠይቃለን። ዛሬ የምነጋገርበት ርዕስ ወንድምና እህቶች መወዳ መዝናኛ የሰይጣን መጋኛ የሚል ይሆናል። ይህም ፕሮግራም የሚቀርበው ሚንበር ቲቪ ላይ ነው። ሚንበር ቲቪ ህዝበ ሙስሊሙ ከሽርክ፣ ከቢዳ፣ ከተለያዩ ፈሳዶችን ከማውጣት ይልቅ ህዝበ ሙስሊሙ በተለያዩ ነገራቶችን እንዲደነዝዝ ብሎን ደግሞ ዓለማዊ ነገር ላይ እንዲያዘነብል እያደረጉ ነው። ለዚህ ደግሞ በርካታ የሆኑ መረጃዎችን ማምጣት እንችላለን። በጥቂቱ ግን አንድ ሁለት መረጃዎችን ላሳያችሁ። ዳይ ወደ ቪዲዮ።
ስምንት ነው። እናንተን ለማዝናናት በየሳምንቱ ይደክማል። አክረም ፕላንና ፕሮግራም እያወጣ ይሄንን ቅረጹ፣ ያንን አትቅረጹ። በጣም ከፈቲ ጋር ይዋደዳሉ። እንግዲህ ሹፌራችን ደግሞ በየቦታው እያደረሰ ፕሮግራማችን
አዎ ይዋደዳሉ። ስለሚዋደዱ ነው እኮ እዛ ራሱ ቁጭ ብሎ የአይን ሻወር እያረጋት ያለው አይደለም። ይህን እስቲ ጭፍን ወገንተኝነት ተውት። እኔ እንደፈለጋችሁ ስደውኝ እንደፈለጋችሁ ማለት ነው። ግን እስቲ ጭፍን ተከታይ የሆናችሁ ወንድምና እህቶች እህታችሁ ወይም እናታችሁ ወይም የአክስታችሁ ብቻ የቅርብ ዘመዶቻችሁን አንድ ሴት ሆና ክብ ከሰሩ ወንዶች መሀል ላይ ቁጭ ብላ ሲገለፍጡባት ወይም ስትገለፍጥ ስትስቅ ምናምን ብታዩ ጥሩ mood ላይ ትሆናላችሁ logically። ዛሬ ላይ ግን በሚያሳዝን ሁኔታ ኢኽትላጥን ለዛው ደግሞ በ Islamic ሚዲያ ላይ አንድ ሚዲያ Islamic እስከሆነ ድረስ እስልምናን በሚያስተምረው መልኩ ተጉዞ ነው ሙስሊሞችን ማስተማር ያለበት እንጂ እስልምናን እየተጻረረ ሙስሊሞችን ማስተማር አይችልም። ምክንያቱም ደግሞ إن تنصروا الله ينصركم የአላህ ዲን ወይም ደግሞ የአላህን ህግጋት በህይወታችን ስንፈጽም ነው ሌሎችን ማስተካከል፣ ሌሎችን ከተበላሸ አቂዳ ወደ ትክክለኛ አቂዳ ብሎን ከቢዳ ከተለያዩ ነገራቶችን ማውጣት የምንችለው። ኢብኑ ቀይም ረሂመሁላህ እንዲህ ይላሉ፣ ወንድምና እህቶች እዚች ምድር ላይ የተለያዩ ፈሳዶችን የመብዛታቸው ትልቁ መንስኤና ምክንያት ኢኽትላጥ ወይም ሴትና ወንድ መደባለቅ ነው ይላሉ። ሱብሃንአላህ፣ እንዴት ይህን ሁሉ ወንዶች ባሉበት ማለት ነው ሴት ልጅ እንዴት እንደዚህ ትደረጋለች? እንዴት ለሴት ልጅ ክብር አይኖራቸው? ይሄ እኮ ሴትን መብቷን ማስጠበቅ ወይም ደግሞ እኩልነት አይደለም። By the way ይህን ሴት ልጅን የሚያሳንስ ነገር ነው። ሴትን ከክብሯ ዝቅ የሚያደርግ ነገር ነው። ሴት ልጅ መሰተር አለባት። ነገር ግን ዛሬ ላይ በሚያሳዝን ሁኔታ ወንዶች በተሞሉበት ወንዶችን በሞሉበት መድረክ ላይ ሴት እህቶቻችን የአይን ሻወር እያደረጓቸው ነው። ከዚህ በላይ በደል አለ? እስቲ የኔ መንገድ ላይ የምትቀርበው ራሱ ምን እንደሚያደርጉ እንመልከት።
በጣም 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 በጣም
Surprise ኡን ወደነዋል።
በጣም ነው ደስ የሚለው። አብድሬ የለም ብዬ ነበር፣ በነፃነት ነበር።
በጣም ብዙ እንግዲህ አባላቶቻችን ዋና አዘጋጅ
እኔ መወዳ ያገኘሁት እንዴት ነው? የሰይጣን መጋኛ ሆኖ ነው ያገኘሁት። ወጣቶች እንዲበላሹ ብሎም ደግሞ ወጣቶች ከስሜታቸው ጋር በሚሄድ መልኩ ነው የሚያቀርቡት፣ አብዛኛው ተመልካች እንዲኖራቸው ማለት። ዛሬ ላይ እስቲ ፕሮቴስታንት ዘንድ የሚደረጉት ነገራቶችን ተመልከቱ። ለወንድ ልጅ ነፍስያውን በሚመቻች መልኩ ያዘጋጃሉ የተለያዩ መድረኮች፣ ለሴትየዋም የተለያዩ በቃ ዓለማዊ የሆኑ ነገራቶችን እንድትለብስ ይፈቀድላታል። የተለያዩ መድረኮቻቸው ካያችሁ ወንድና ሴት አንድ ላይ ተቀምጠው እንደፈለጉ ይሆናሉ። ዛሬ ላይ ለሙስሊሞችና ለእስልምና እንሰራለን የሚሉ እህቶቻችን ጭራሽ ከወንዶች ጋር ኬክ ይቆርሳሉ። ያን ደግሞ ለምንድን ነው ስንል የአመት የመወዳ መዝናኛ ምርቃት ምናምን ነገር ያሉ ከየት ያመጣችሁት ነው? ቆይ ከዓለማዊ መድረኮች የኮረጁት ነው። By the way ይሄ ማወዳ መዝናኛ የሚባለው በሚያሳዝን ሁኔታ ኢቢኤስ ላይ ኮርጀው ጥያቄና መልስ ያወጡና ከዛ የተሸነፈ ሰው እንቁላል ይሰብሩበት ነበር።
ይህን ድርጊት የሚፈጸመው የት ነው? Islamic media በሚባለው ቦታ ነው። ይህ Islamic media በፍጹም ሊሆን አይችልም። Islamic media ሳይሆን በእስልምና ከበር ጥቅምን ወይም ደግሞ የራሳቸውን ብር የሚያካብዱ ቦዘኔ ናቸው ብዬ ነው እኔ personally ማምነው። አንተ የፈለግከው ነገር ማመን ትችላለህ፣ ግን መመዘኛችን ምንድነው? ቁርአንና ሐዲስ ነው። የትኛውን ሰው የትኛው አስተምህሮት ነው ሴትና ወንድ እንዲህ ደባልቆ ከዛ በኋላ አመታዊ ክብረ በዓል ለዛው ደግሞ ምንን ተውሂድ ሱና የማያስተምሩበት መወዳ ማዝናኛ ብለው ሰዎችን የሚያጃጅሉበት ኢቢኤስ ቅዳሜ ከሰዓት ምናምን ከሚለው የተኮረጁ ነገራቶችን ከዛ አመታዊ በዓል ብለው ያከብራሉ። ከዛ ኬክ ይቆረሳል። ከየት የተገኘ ነው እንደነዚህ አይነት ነገር? ከኩፋሮች የተገኙ ነገራቶችን ዛሬ ላይ አምጥተህ ኢስላማዊ ስታረግ ዝም አልልህም። እንዴ እንዴት ነው ዝም የምልህ? ዲን እያበላሸ ነው እኮ። በኒ እስራኤሎች የተረገሙበት ዋነኛ ምክንያት ምንድን ነው? እንዴ የተመረጡ ህዝቦች ነበሩ አይደለ? አላሁ ሱብሓነሁ ወተዓላ መርጧቸዋል። ቁርአን ላይ በግልጽ የተቀመጠ ነገር ነው። ነገር ግን መጨረሻ በመልካም ያዙን በመጥፎ ደግሞ አይከለክሉም ነበረ ነው። ያው የሰው ልጆች እዚች ምድር ላይ የሚጠፉበት ዋነኛ ምክንያት ለምንድን ነው ስንል በመልካም ያዙን ወይም ደግሞ በመጥፎ ነገር አይከለክሉም። ዛሬ ላይ በሚያሳዝን ሁኔታ እንደ ሙድህ ተራመድ ነው የሚባለው። እንደ ሙድህ የሚል ሰው በቃ ብዙ ወዳጅ አለው፣ ብዙ ጠላት የለበትም። እንደነዚህ አይነት ሰዎች አስመሳይ ናቸው፣ ለእናንተም አይጠቅሙም። By the way እንዲህ እውነቱን ተናግሮ የመሸበት ማደር። ዛሬ ላይ አቦሳላ እዚህ ላይ መጥቶ የሚናገረው እኔ እንድትወዱኝ አይደለም። እንደፈለጋችሁ መሳደብን ትችላላችሁ፣ መቀደድ ትችላላችሁ፣ እንደፈለጋችሁ ማለት ነው። ግን አላሁ ሱብሓነሁ ወተዓላ ዘንድ ትጠየቃላችሁ እያንዳንዳችሁ ማለት ነው። እንዴ እንዲህ አይነት ተግባርን እየተፈጸመ ከዛ በኋላ ችግር የለውም። ሲፈልጉ ደግሞ መወዳ መዝናኛ ብለው fun የሆኑ ቪዲዮዎች ያመጣሉ። Fun የሆኑ ችግር የለውም ቀልድ ምናምን በእውነት ከሆነ ትናንትና የሰራሁላችሁ ቪዲዮዎች አሉ። ሰዎችን በእውነት ላይ ተመርኩዞ ማሰብ። ዛሬ ላይ ግን በሚያሳዝን ሁኔታ አንድ ሰው የሆነ ቪዲዮ ይመለከታል። ያን ነገር እያየ ከሳቀ እንቁላል ይሰበርበታል ጭንቅላቱ ላይ ማለት ነው። አሁን ይሄ ነው Islamic media እያላችሁኝ ያላችሁ። ሲፈልጉ ደግሞ fun የሆኑ ቪዲዮዎች እያዩ ጉንጫቸው ላይ ውሃ ያጠራቅሙና ቪዲዮን ያየ ሰው ውሃው ይረጫል። ተመልከቱ እንግዲህ እየዋሸን አይደለም። ያው
No, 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 no.
By the way በጣም በርካታ ከእስልምና የሚጻረሩ ቪዲዮዎችን fun ቪዲዮዎች ላይ አሉ። እዚህ ላይ እኔ ማምጣት ስላልፈለግኩ ነው። ለምሳሌ ፋ ምናምን ነገር ነው F ታውቃላችሁ። አብዛኛው ቃሉ መናገር አልፈልግም። እናትህን እንዲህ ላደርግልህ የሚል ቪዲዮ ያመጡና ከዛ በኋላ fun ቪዲዮ ነው ብለው ይስቁበታል። እንዴት ነው? ወይስ እኛ አልተማርንም? ይሄ F የሚባለው ነገር አናቅም ወይስ እንዴት? እናንተ ቤት በቃ ጭስ ናቸው፣ እኛ ደግሞ ቦም ነን አይደለ? እያንዳንዱ ፕሮግራም ተመልከቱ። መወዳ መዝናኛ ላይ ከዛ በኋላ ቅዳሜ ከምናምን ነው የተወሰደው። የሆነ ሰዓት ደግሞ የነሺዳ ውድድር እያዘጋጁ ነበር። ከየት ነው የተወሰደው? ከእንትን ከተለያዩ መድረኮች ከኢቢኤስ ነው ምናምን ከሚባለው ዓለማዊ ቻናል። ከዛ ደግሞ ራሱ ኮረጁት። ስንቱ እንዳልኮረጁ ስንቱ ማለት ነው እንዴ! እያንዳንዱ ፕሮግራማቸው የተኮረጁት ከ non ሙስሊም ከሆኑ ወይም ደግሞ ዓለማዊ ከሆኑ የቴሌቪዥን ጣቢያዎች ነው። ወደዳችሁን ጠላችሁ፣ እያንዳንዱ አንድ ጤናማ የሆነ ፕሮግራም የለም። ጤናማ የምትሏቸው ሰዎች ራሱ ኸሚስ የሚባለው ጠንቋይ ነው የሚመስሉ። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ላይ አየኋቸው የሚል በበርጫ የደነዘዘ ሰውዬ ያቀርባሉ። በቀጣይ ያሳያችኋለሁ ቪዲዮን ማለት ነው። ውሸት አይደለም። ነብዩ ሰለም መዲና ላይ ገብቼ ነሽዳ ስል ጊዜ ነብዩ ሰለም እንዲህ ወጥተው አየኋቸው ይላል። የት ነው እንደዛ የሚለው? ሚንበር ቲቪ ላይ። እንዲህ አይነትን ቅጥፈት ለህዝበ ሙስሊሙን የሚያሰራጭን ሰው እንዴት ነው አንተ ጠበቃ ልትሆንለት? ምን አይነት ሞራል ነው ያለ? ምን አይነት ስብና ነው ያለ? ይህን ነገር የሚቃወም ሰው እንዴት ነው አንተ ደፍረህ ዛሬ ላይ ወጥተህ ማለት ነው አንተ ምን ሰራህ ምናምን የምትለው በምን ሞራል ነው? ደብርህም እንዲህ brother አላሁ ሱብሓነሁ ወተዓላ ምግብን እንደፈለጋችሁ አትበትኑ እያለ ማለት ነው። ምግብን ለዛ ውሃ እየደፉ ሲፈልጉ እንቁላል ሲፈልጉ ዱቄት እየቀቡ ፊታቸው መወዳ መዝናኛ ላይ እንዲህ ገብታችሁ ማየት ትችላላችሁ። እኔ ካላመናችሁ ዩቲዩብ ላይ ያላቸው አይደለ ሚንበር ቲቪ አለ አይደለ? ማወዳ መዝናኛ ብላችሁ search አድርጉ እስቲ። የሚያቀርቡት ምንድን ነው? ህዝበ ሙስሊሙ በተለያዩ ፈሳዶች ላይ እንዲወድቅ እያደረጉ ነው። ነገር ግን ህዝበ ሙስሊሙ የሚያስፈልገው ምንድን ነው? ከምንም በላይ ተውሂድ ነው። ምክንያቱም ነቢያቶች በአጠቃላይ እዚች ምድር ላይ የተላኩበት አንኳር ነጥብ ምንድን ነው? እኔ እኮ ግራ ነው የሚገባኝ።
መልእክተኛው አለይሂ ሰላቱ ወሰላም ለ13 ዓመት የሰበኩትን ምንድን ነው? ስለ ሰላት ነው? ስለተለያዩ ነገር ነው? አይደለም። ስለ ተውሂድ ነው። ይህ ሰማይና ምድር የተፈጠረበትን ላኢላሃ ኢላ የምትለውን ቃል ተቀበሉ፣ ከዛ በኋላ ትድናላችሁ። ሰው እንዴት Islamic media ነው ተብሎ ከዛ በኋላ የሙስሊሞች ዶግማ የሆነው አስተምሮት መሰረታዊ የሆነ ምሰሶውን አስተምሮቱን እንዴት አያስተምሩ? 124,000 ነቢያቶችን የተላኩበት ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥ በእያንዳንዱ ህዝብ መልእክተኛ ልከናል። ያ መልእክተኛ የተላከበት አንኳር ነጥብ ምንድን ነው? እንዲህ መዋዳ መዝናኛ እያለ ሊጃጃል ነው በየጊዜው። እኔ መዝናናት እኮ አይቻልም። እኔ በደንብ ነው የምዝናናው። የምታውቁኝ ሰዎች ታውቃላችሁ። ግን ሁሉም ነገር አደብ አለው። ሁሉም ነገር መጠን አለው። ሁሉም ነገር እንዲህ ሁሉ በየሳምንቱ በየሳምንቱ የተውሂድ ትምህርት አለ? በፍጹም የለም። የተውሂድ ትምህርት የሚሉት ማለት ነው እነሱ ኸሚስ ነው። እጣን እያጨሱ ምናምን ጠንቋይ ቤት ማስደረግ ነው። ከዛ አውራድን እያሉ የሽርክ ቃላቶችን መናገር ደግሞ ኸሚስ በሚል አንድ topic እሰራላችኋለሁ እያንዳንዱ ቪዲዮዎችን ያመጣን ማለት ነው። ፈልጉ እስቲ ተመልከቱ፣ ከእህቶቻችን ጋር እንዴት እንደሚሆኑ ተመልከቱ።
ይባላል ይጮታል ወይም ደግሞ እንትን ብቻ ነው፣ ፍንጭ ብቻ ነው የምትሰጡት። ያንን ፍንጭ ትሰጣላችሁ። ተቃራኒ ተጫዋቾቹ የእናንተ ቡድን ያን ፍንጭ ተንተርሶ እንትን መስጠት ነው። ያንን ቃል ማግኘት ነው በዋናነት ቃሉን ራሱ ማግኘት መቻል አለበት።
እሺ ይሄ ምንድን ነው? ሚስታችሁ ወንዶች እንዴት ተቀምጠው ከዛ በኋላ እንዲህ ሌላ ወንድ እያየች ማለት ነው እንድትሰራ ትፈቅዳላችሁ? የምር የምትወዳት ይሄ ዝም ብሎ ሚስት ምናምን የምትሏት አይደለም፣ የእውነት የምትወዳት። ቅናት by the way የአንድ ጤናማ አፍቃሪ መገለጫ ባህሪ ወሰን አለው። ዛሬ ላይ በሚስቱ የማይቀና ደንቆሮ የሆነ ባል ነው እየተፈጠረ ያለው። መወዳ መዝናኛ እየፈጠረ ያለው ያ ነው። እናታችን አይሻ የምዕመናን እናት መልእክተኛው አለይሂ ሰላቱ ወሰላም ሚስት አስቡ። በጣም በርካታ ሀዲሶችን በማስተላለፍ ላይ ተቀዳሚ የሆነች ሴት፣ ሰሃቦች ደግሞ ምን ያክል የኢማን ጥግ ላይ እንደነበሩ ሁላችንም የምናውቀው ነው። ከዚህ generation በጭራሽ የሚወዳደሩ አይደለም። እናታችን አይሻ ግን መጠየቅ ሲፈልጉ ጊዜ ሰሃቦች መጥተው እናታችን አይሻ እንዲፈልገን ነበር አይሉም። እንዲህ ፊት ለፊት እሷ ከመጋረጃ ጀርባ ትሆናለች። ያው ይሄ መጋረጃ ይታያችኋል፣ ከኋላ ትሆናለች። ሰሃቦች ደግሞ እንደኔ ቁጭ ብለው ይጠይቃሉ። ምዕመናንና ሰው እንዲህ እንዲህ ነበር እንዲህ ነው ብላ ተመልሳለች። እሷን ማለት ነው። ሱብሃንአላህ። ዛሬ ላይ ፈሳድ በበዛበት በርካታ ሰዎች ወደ ፈሳድ ወደ ተለያዩ ነገራቶችን በሚጣሩበት ወቅት ላይ እንዲህ አይነት ነገር Islamic ሲባል በጣም ነው የሚያዝናል። ከዝናቡ ሸሽተው አሸንዳ ላይ ተንጠላሉ። ዝናብ ያበሰብሳል አይደል? ዝናቡን ሸሽታ ከዛ በኋላ አሸንዳ ላይ ስትቆም አሸንዳ አከማችቶ ነው አይደለም ዝናብ ውሃ የሚያፈሰው። መወዳ መዝናኛ ማለት ያ ነው። ሰው ከዓለማዊ ከተለያዩ ከነሺዳ ያወጧቸዋል። ምንድን ነው ከዘፈን ከሙዚቃ ያወጧቸዋል። ከዛስ ዘፋኝ ያደረጓቸዋል። ከኩፋር ያወጧቸዋል። የኔ መንገድ ይቀርባሉ። ነሺዳ እንዲሰሙ ያደርጓቸውና ከዛ በኋላ የሽርክ መንዞማ ደግሞ እንዲሰሙ ያደርጓቸዋል። በርካታ የሆኑ መረጃዎች አሉ። ዝናቡ ሸሽተው አሸንዳ ላይ ተንጠለሉ። ይህ ነው እና እባካችሁ አንድ ሚዲያ Islamic media ለምሳሌ ነሲሃ ቲቪ አለ አይደለ? እስቲ ተከታተሉ። አንድ ትምህርታቸው ማለት ነው አንድ ፕሮግራም ነው የምላችሁ። Even ዝም ብሎ መዝናኛ ራሱ የሚሉት ማለት ነው ተውሂድ ሱና ያንጸባርቃሉ። በመሃል ይናገራሉ። እያንዳንዱ ፕሮግራም ተመልከቱ ውስጥ እንዴ እናንተ እኮ መማር ከፈለጋችሁ ዘውትር የሚቀርቡ ኪታቦች አሉ ነሲሃ ቲቪ ላይ እያንዳንዱ ኪታብ ቁጭ ብላችሁ ማለት ነው ሼዎቻችሁ እንዲህ አቅራቢያ እንዳለ መቅራት ትችላላችሁ ነሲሃ ቲቪ ላይ ማለት ነው። ሚንበርስ የለም ማስታወቂያ ብቻ ነው ቢዝነስ ስለሆነ ማለት ነው። አንድ ፕሮግራም ስትከታተሉ የተለያዩ ማስታወቂያዎች ነው የምታዩት። አሁን ማስታወቂያ መስራት አለበት፣ ምክንያቱም ሰራተኛ አለ፣ የተለያዩ የስርጭት የሚከፈልበት አለ ምናምን። ግን የነቢያትን አስተምሮ ለምንድን ነው ወደ ኋላ የሚለው? ከዛ በኋላ ለሙስሊሞች ተቆርቋሪ ለምንድን ነው? ለምን Islamic media ይሉታል? ለምን ከኢቢኤስ የተኮረጀ copy paste የተደረገ ነው ለምንድን ነው የማይሉት? ይህ ነው የምንፈልገው። ሲፈልጉ ምርኩዝ እያሉ ያጃጅሉናል። እንዴት ነው ሰዎች 21ኛው ክፍለ ዘመን ላይ እየኖረ በእነዚህ ሰዎች የሚሸወደው? እንዴት ሰው ትከተላለህ? እኔ እኮ ግራ ነው የሚገባኝ። እኔ ለምሳሌ በጣም አከብራቸው ኡስታዞች አሉ። ምሳሌ ልስጣችሁ። ሼህ ኤልያስ አህመድ አላህ ይጠብቅ። እኔነቴን እንዳልቀይር እኔነቴን እንዳገኝ ከረዱኝ ሼዎች ኡስታዞች መካከል አንዱ ነው። እነ ኢብኑ ሙነወር እነ ኡስታዝ ሳዳት ከማል እኔ እነሱ ቢቀየሩ ማለት ነው እናገራለሁ። ማንኛውም ማለት አልሰማም። እንዴት ነው ሰዎች የምትከተሉት ነው? እኔ እኮ ማይገባኝ ነገር ያ ነው። ሰው እንዴት ሰው ይከተላል? ክርስቲያን ጋር ሲሆን እንዴት ሰው ታመልካለህ ትላለህ። አንተ ደግሞ እኮ ኡስታዝህን ጣዖት አድርገህ የያዝክ ሰው እኮ በርካታ ነው። ትናንትና የሰራሁትን ቪዲዮ ተመልከቱ። Comment ኡስታዙን ጣዖት አድርጎ የያዘ ብዙ ነው። ጣዖት አድርጎ ማለት እኮ ጣዖት ማለት የሆነ ስዕል ወይም ደግሞ የሆነ ሐውልት መቅረጽ ብቻ አይደለም። ስሜታቸውን አምላክ አድርጎ የያዙ ይላል አይደለም ቁርአን። ዛሬ ኡስታዝህን የስሜት ቀንበር አድርጎ ይዞሃል። ለሱ የስሜት ቀንበር ነህ። ከዛስ እሱ ያለው ነገር በአጠቃላይ ችግር የለውም። ለምን በአደባባይ ትመክረዋለህ ምናምን፣ በአደባባይ ያጠፋ በአደባባይ ምላሽ ይሰጠዋል። ቁርአን አንብብ፣ ሐዲስ አንብብ፣ ዑለማዎችን የሰጡትን ረድ ተመልከት። ከዛ በኋላ ነገሩን ግልጽ ይሆንልሃል። ለዛሬ በዚህ እናብቃ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።